ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም።
የገፍራ ላይ ቆይ የሚግድ የለን ምንም የሌለን ይኸው ሁላ አልቋል። ሁሉም ስላለቀ አሁን
ኸይር ነው ኢንሻአላህ። አላህ ይድረስላችሁ፣ አላህ ይድረስልሽ እናቴ፣ እናቴ ሆናችሁት ውይ እናቴ።
ማለት እኔ ወንድማችን እህታችን እዛ የለም እናታችን እዛ የለም ብለን ዛሬ ዝም ካለን ነገ በየት በኩል እንደሚደርስብን አናቅም። ዛሬ
ተጉዤን 13 ቀን ልጅ ይዤ አሁን 15 ቀን አሁን ትናንትና ሐሙስ።
እንግዲህ ውድና የ10 ቀን ልጅ almost 12 ቀን እያለሽ ነው ጉዞ የጀመርሽው።
አስተላልፉ። ሌላ ነገር ቢሆን ወዲያው share ታደርጋላችሁ። Share አድርጉ፣ ሰው ይድረስ።
እኛ ባለን አቅማችን ይኸው እንደዚህ ቪዲዮ እየሰራን ድምጽ እንሆናለን። ድምጽ ስንሰራ ደግሞ እናንተ ደግሞ share እያደረጋችሁ የአንዱ አንዱ ድምጽ የአንዱ አንዱ መንግስት ላይ ደርሶ ተሰሚነት ልናገኝ እንችላለን። እንደ ምን ይላል ህዝቡ? የውጭ ሀገር መንግስቶች ራሱ ምን ይላሉ? መንግስት የላቸውም እንዴ እንደዚህ እናት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ? አበዋራ ባላችሁበት ሰላም ሁኑ። አገራችን ላላችሁት ህዝቦችም እዚህ እስር ቤት ለሚሰቃዩት ህዝቦቻችን ኧረ አላህ ሰላም ያወርድልን። የእውነት እኔ በጣም አዝኛለሁ ዛሬ። ምክንያቱም ሁሉም ነገር እናት ሲኮን ነው የሚታወቀው። እቺ እናታችን በወለደች በ15 ቀኗ ቤት ለቃ ስትወጣ በጣም ነው ያዘንኩት። ምክንያቱም እናት ነኝ። 9 ወር በሆዴ ተሸክሜ ይሄ ልጅ ሲወጣ ከሆዴ 9 ወር የተሸከምኩበትን ሆድ ልጁ ከወጣ በኋላ ምን ያህል እንደሚቆስል ስለማውቀው መራ ቁስል ነው ሆዷ፣ ቁስሏ ሳይድን ነው ሸሽታ የወጣችው እና ይሄ ድምጻችን share አድርጋችሁ አድርሱልን፣ ለመንግስታችን ይድረስልን።
እሱ ራሱ ያው ከዛ ተሰዳ መምጣቱም አንድ ተስፋ ሆነ። እዛ ላይ 15 ቀን ከወለደች በኋላ በ15 ቀኑ ልጅ ተሸክማ መጣች። ያው ከሌላ ጦርነት ወደ ደህና ቦታ ደርሻለሁ ብላ ስትመጪ እዛው ቦታ ደግሞ የምተኛበት የለም። የት ትተኛች ልጅ? ዛሬ እናት ናት። ይሄ ድምጽ የሚሰሙ ሰዎች እንዳለ ወላሂ በጣም ነው ያሳዘነኝ። እኔ ልቤ በጣም ነው የደማኝ።
ለምን አይነካም? የሁላችንም እናት እናት ናት። ግድት የኛ እናት ላይ ብቻ አይደለም ችግር ደርሶባት ማዘን ያለብን። ምክንያቱም የሁሉም እናት እናት ናት። እናት ስለሆነች ብቻ በእናትነቷ ብቻ ማንም እናት መከበር ይገባታል። እኔ ማስተላለፍ የምፈልገው ነገር ይህቺ ለመንግስታችን፣ እኔ ፖለቲካ ውስጥ መግባት አልፈልግም፣ ግን ለመንግስታችን ማስተላለፍ የምፈልገው ነገር ምንድነው?
ፖለቲካ ምናምን አያስፈልግም። ይሄ ድምጽ መጫው ነው እንጂ።
አዎ፣ ምንድነው ማስተላለፍ የምፈልገው? የአረቤ ሽንት ቤት እያጠብን እንደዚህ በግ ፍየል ጠባቂዎች የደረሱላቸው
መንግስት አለን አይደል? ለመጀመሪያ እነሱ መንግስት አለን ብለው ነው ከዛ ሻሽቶ ወደዛ የመጡት። ከመጡ በኋላ ደግሞ እንደውም ሌላ ቢቀር ቤት ለጊዜ ተሰጥቶ እነዚህ እናቶች እዛ ላይ ምድር ላይ እንደ ጤፍ ወይም እንደ አንድ ሰው ተዘርግፎ የሚታይበት በቆሎ አይደለም፣ ሰው ነው። ሰው ሆኖ ደግሞ እንደውም ወንድ ቢታየኝ ጥሩ ነው። ሴቶች ብቻ እናቶች ብቻ የሚያለቅሱ በጣም ስለሚያሳዝን
መራ ያሳዝናሉ። በልጆቻቸው የሚጠሩበት ጊዜ እንደዚህ ከተወለዱበት ካደጉበት ቦታ ተነቅሎ ሲወጡ መራ ያሳዝናል። እና እኔ እንደ መንግስታችን ማስተላለፍ የምፈልገው ነገር ምንድነው? ቢያንስ እንደዚህ ሲወጡ ቤት ስጣቸው፣ ተቀበላቸው። እዚህ ቦታ ረብሻ አለ ከተባለ ራሳችሁ ጠብቁ። ወታደር
ይድረስልኝ፣ ይድረስልኝ ድምጻችን ለመንግስት። መንግስት ነው ይሄ ነገር ማስተካከል ማንም ሰው ነው የሚችል አቅም የለም።
የሚችለው። እኛ ምንም አቅም የለንም። አዎ እኛ
በዛ ላይ እኔ ወንዶች ቢሆን ወንዶች የትም ቦታ ድንጋይ ስር ራሱ ተቀምጦ ሊያድሩ ይችላሉ።
ወንድ ናቸው።
Okay፣ ችግር የለም። የወንዶች እናት እንደዚህ ሆና ስታይ በጣም ያሳዝናል። ማለት እናት ማለት አገር ናት። እናት ከሌለች በቃ ማን አለ? ማንም አይኖርም። ስለዚህ ለመጀመሪያ ክብር የማን ነው የሚገባ? እንደውም እዛ ላይ የሚታይበት ሰዎች ወጣት የለውም። እናቶች በቃ እድሜያቸው በሰል ያለው የወለዱ መንገድ ላይ የወለዱ እንደውም ምግብ የለውም ብለው አንድ ቦታ ደግሞ ምን አሉ? ፍራሽ ላይ ፍራሽ አንድ ጊዜ መጥቶ ሁላችንም እንጣላለን፣ ጉልበት ያለው በጉልበት ይወስዳል፣ እኛ ደግሞ ጉልበት ደካማ ነኝ አልችልም። በዛ ላይ በቃ እንደዚህ ስንጣላ ተቀሎ ፍራሹን ጠቀልሎ አስቀመጡ አሉ። እንደዚህ ማለት እንደውም ትንሽ ቢሆን ወደ 3000 ሰው ይሆናሉ። እዛ ላይ የሚታዩ እንዳለ እናቶች ብቻ፣ እናቶች የሚያሳዝኑ ብቻ። ስለዚህ ይሄ ነገር ቶሎ ይድረስልኝ፣ መንግስት ይድረስልኝ፣ ለወሎ ሰው ይድረስ። እንደ ለወሎ ሰው ብቻ አይደለም፣ በተለያዩበት ቦታ የችግር ብዙ እየፈጠረ ነው ሀገራችን ውስጥ። ሀገራችን ብዙ ነገር አለ። የሳኡዲ እስር ቤትም እዚህ እንሰቃያለን፣ ሀገራችንም እንሰቃያለን። እንዴት ብለን ነው የት የምንቀመጠው?
የት እንሂድ?
ስለዚህ እኛ አገር አለ ነው የሰው ለሰው ላይ የምናገረው አይደል እንዴ? ስለዚህ እናንተ ደግሞ ይሄ ነገር ሰምታችሁ አስተላልፉ። ሌላ ነገር ቢሆን ወዲያው share ታደርጋላችሁ። Share አድርጉ፣ ለሰው ይድረስ።
እኛ ባለን አቅማችን ያው እንደዚህ ቪዲዮ እየሰራን ድምጽ እንሆናለን። ድምጽ ስንሰራ ደግሞ እናንተ ደግሞ share እያደረጋችሁ የአንዱ አንዱ ድምጽ የአንዱ አንዱ መንግስት ላይ ደርሶ ተሰሚነት ልናገኝ እንችላለን። እንደ ምን ይላል ህዝቡ? የውጭ ሀገር መንግስቶች ራሱ ምን ይላሉ? መንግስት የላቸውም እንዴ? እንደዚህ እናት እንዲህ ስትሰቃይ ራሱ ለሚሰማ ሰው መንግስታት ራሱ በጣም እንትን እኛ ያለን አቅም ዱዓ ማድረግና ድምጽ መሆን ነው። ኢንሻአላህ አብሽር፣ አላህ ይድረስላችሁ።
አንድ ቦታ ደግሞ አስቸጋሪ የሆኑ ጁንታ ሊሆን ይችላል። ጁንታ ሊሆን ቢሆንም እነሱ ከዛ ሸሽቶ ወደ መንግስት ስለሸሹ ወደ መንግስት ስለመጡ መንግስት ደግሞ የሆነ ነገር ማድረግ አለበት። የሆነ ነገር ለእነዚህ ሰዎች በቃ ከህይወታችሁ ተርፎ ነው ሸሽቶ ነው የመጡት አይደለም?
በትክክል እኔ እሱ ነው እኮ የምለው።
እዛው ደግሞ ከጅብ ጋር እየተጋፈጠን ነው የምናድረው። እንደውም ማታ ጅብ ይበላብናል። በዛው ላይ ደግሞ አሁን ትናንሽ ትንሽ ትንሽ ወንዶች እየተቀላቀሉ ስለሆነ እየተደፈረን እንገኛለን እያሉ ነው። አዎ እያለቀሱ ሲያለቅሱ እኔ እያስለቀሰኝ ቦታው በጣም ነው ልብን የደማኝ። እንደዚህ ነገር ወላሂ እንደዚህ እያለ እንደውም ሌላ ነገር መስራት አንችልም። ሌላ ነገር መስራት እንሯሯጣለን። የዚህ ድምጽ እየሆነን አይደለም። ለእናቶቻችን ለእስር ቤት ያሉ ሰዎቻችን ድምጽ እንሆን። እንዴ ማንም ሰው ደግሞ ያው ችግር ይነካል። ችግር ከነካ በኋላ ደግሞ ቶሎ የሚድረስ ማንም የትም ዜጋ ይሁን የትም ዓለም ይሁን ቶሎ የሚጠራው መንግስት ነው አይደለ? መንግስት ቶሎ ስለሚጠራ መንግስት ላይ እነዚህ ሰዎች መድረስ አለበት። በቃ መንግስት አለን አይደለም አለን ስለተባለ በቃ መድረስ አለበት።
አዎ ይድረስ። መንግስትነቱ ምን
መንግስትነቱ በቃ እንደዚህ ኃይለኛ ችግር ሲፈጠር ካልደረሰብን ምን ብለን ነው ለኛ መንግስት ነው የምንለው? እስኪ ቶሎ ይድረስልኝ፣ እናቶቻችን ከችግር ውስጥ አስወጣልኝ አስወጣልኝ ብለናል። ለምን ይላል። ብዙ ፔጆች ላይ እየለመኑ ነው፣ ፍትህ እየተጠየቁ ነው። ፍትህ ይኑሩልን እንዴ ፍትህ እናገኝ፣ እናቶቻችን ፍትህ ታገኝ። ወንድ ቢሆን በቃ እየተጋፈጠ የጦርነት ቦታ ሞተ ይባላል። እናቶች ደግሞ እንደዚህ በብርድና በጅብ ጋራ ሲጋፈጡ ጦርነት ከእነሱ ጋራ ሲሆኑ በጣም ነው አንጀት የሚበላው። 15 ቀን ከወለደች በኋላ እንደ 15 ቀን ማለት ደም እንደውም እንዴት መሄድ ቻለች? 3 ወር 4 ወር እዚህ ተቀምጠናል፣ በራብኝ እያለቀ ነው ብለው በዛ ላይ ደግሞ ማን ነው ወሎ ቱብ እንደዚህ ሲያለቅስ በእውነት ስላየው ነው ችግር ምን ያህል እዛ ላይ ያለው።
ዝም ብሎ ሲያለቅስ አላየሁም። ወሎ ቱብ ግን አይቼው በጣም ነው ያለቀስኩ። ምክንያቱም ወንድ ልጅ ቶሎም ባይወጣውም ልቡ እንትን ነው፣ ጉጓ ነው፣ ያኔ ጠንካራ ነው። እሱ ሲያለቅስ ግን የእውነት በቃ መራ ተሰማኝ።
እውነት ወላሂ
አላህ ይድረስላችሁ። እኛ ምንም አቅም የለንም፣ ባለን አቅማችን ድምጽ እንሆናቸዋለን። ከዛ በላይ ግን አላህ በረህመቱ ይዘንላችሁ ይድረስላችሁ።
በጣም ነው የተሰማኝ።
አብሽር አብሽር፣ አላህ ኸይር ነው ኢንሻአላህ። አላህ ይድረስላችሁ። አላህ ይድረስልሽ እናቴ፣ እናቴ ሆናችሁት ውይ እናቴ
ማለት እኔ ወንድማችን እህታችን እዛ የለም እናታችን እዛ የለም ብለን ዛሬ ዝም ካለን ነገ በየት በኩል እንደሚደርስብን አናቅም። ዛሬ እቺ እናት እዚህ እየተሰቃየች ያለችው የራሳችን እናት መሆኑን ማወቅ አለብን። የራሳችን እናት ነው የተሰቃየች ያለች አይደል እንዴ? እንደራሳቸው ከባል ጋራ ከአባቶቻችን ጋራ ከወንድሞቻችሁ ጋራ ተለያይቶ ህይወታችን እናስተርፍ ብሎ እዛ ደረሱ። እዛ ሲደርሱ ደግሞ ይሄም ያክል በደል ይሄም ያክል በቃ እዚህም የጅብ እየበላ ነው፣ እዛው እንደውም ከጥይት አመልጠን ነው የመጣውን፣ እዚህ ደግሞ የጅብ ምግብ ሆነናል እያሉ ነው አይደል እንዴ? እንደዚህ ማለት አልነበረም። ኢንሻአላህ በሚቀጥለው እስከምንመጣ ድረስ በጣም ነው ያሳዝናል።
አላህ ይድረስላችሁ።
ቪዲዮ share አድርጉና
ድምጻችን ይሰማ፣ ድምጻችን ይሰማ ይሰማ።
ይሄን በሚመለከት አካላቶች እስኪ ያደርሱልኝ እንላለን፣ እስኪ እንለምናለን። እዚህ ላይ ምንም ማድረግ አልችልም። ማለት የአንድ ሰው ድምጽ ይሰማል አይደለም? ለድንገት ይሄ ሰበብ አድርጎ ምክንያት አላህ ያድርጎልኝ ከተሰማኝ የእናቴ ህመም የኔ ህመም ነው መቼም።
በትክክል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።